አስተሳሰብ እንደሆነ ነው የምናውቀው። አስተሳሰብ የሚቀየረው በጠመንጃ አይደለም፣ በኃይል አይደለም። አስተሳሰብ የሚቀየረው በሌላ አስተሳሰብ ነው። የተሳሳተ አስተሳሰብ በትክክለኛ አስተሳሰብ ነው የሚቀየረው። በውይይት፣ በክርክር፣ በጥናት፣ በተግባራዊ እንቅስቃሴ በዚህ ነው አስተሳሰብ የሚቀየረው። ስለዚህ ኃይለኛ ለመሆን ትክክለኛ አስተሳሰብ መያዝ ይጠይቃል። በይፋ ጉብኝት መልክ ወደ ክልሎች መሄድን አልመርጥም። በግል ግን የቻልኩትን ያህል እሄዳለሁ። በግል የቻልኩትን ያህል ከተራ አርሶ አደሮች ጋር ለመነጋገር ጥረት አደርጋለሁ። ተራ ሰራተኞች ጋር፣ የመንግስትም ሆኑ ሌሎች ሰራተኞች ጋር ለመነጋገር ጥረት አደርጋለሁ። የሚሄድበት ትልቁ ምክንያት ለመማር ነው። ለራሴ ለግሌ ለመማር ነው። አካባቢውን ለማወቅ፣ እንዲሁ በአደባባይ ማመልከቻ ይዞ የሚመጣ፣ ዲስኩር አዘጋጅቶ የሚመጣ ሰው ለመስማት ሳይሆን ተራ መንደርተኛ ምን እንደሚያስብ፣ ምን እንደሚል፣ ምን ችግር እንዳለው ለማወቅ፣ ለመስማት ብዬ የምንቀሳቀስበት ሁኔታ አለ። አማራጭ ካልጠፋ በስተቀር የሰላምን አቅጣጫ መከተል ትክክለኛ እንደሆነ አምናለሁ። አደጋው የሚመጣው ምንድን ነው? ከሁለቱ ወደ አንዱ ጫፍ ሲኬድ ነው። ሰላም በሚል ብቻ አመለካከታቸውን፣ ፍላጎታቸውን፣ ምኞታቸውን በኃይል በህዝብ ላይ ለመጫን የሚፈልጉ ሰዎችን ከሰላም ውጭ ሌላ አማራጭ ብሎ ለእነዚህ መንበርከክ ያ ትክክል አይሆንም። በሌላ መልኩ ደግሞ ጠመንጃ አለ ተብሎ፣ ኃይሉ አለ ተብሎ የሆነ ችግር በተፈጠረ ቁጥር፣ የሆነ እንቅፋት ባጋጠመ ቁጥር በጠመንጃ ለመፍታት መሞከር ያም አደገኛ ነው። ሁለቱን ጫፍ ማስወገድ በጣም አስፈላጊ እንደሆነ ከልምድ ተምረናል። እንግዲህ ብዙ ጊዜ በአመራር ቦታ ላይ ሆኜ ነው የሰራሁት። ስለዚህ አንዳንድ የትግል ጓዶቼ እንዳጋጠማቸው አይነት በየዕለቱ ነፍስ ውጪ ግቢ የምትባልበት ሁኔታ ላይ አልነበርኩም። ነገር ግን በትጥቅ ትግል መድረክ ስለነበርኩ አደጋው አልነበረም ማለት አይደለም። በተለይ የማስታውሰው በመጀመሪያዎቹ ዓመታት አንድ አካባቢ በተካሄደ ጦርነት ወደ ጭንቅላቴ አካባቢ ስለተመታሁ የጭንቅላት ነገር አደገኛ ነው የሚል ግምትም ስለነበረኝ ያን ጊዜ ለተወሰኑ ደቂቃዎች፣ ምናልባትም ለአንድ ግማሽ ሰዓት ያህል ከአሁን አሁን አለቀች ያልኩበት ሁኔታ ነበረ። ከዛ በኋላ ግን ይህን ያህልም አልቀጠለም፣ ጥይቷ ወደ ውስጥ ሰብራ ስላልገባች። ከዛም በኋላ አልፎ አልፎ እንደዚህ አይነት አጋጣሚዎች ነበሩ ማለት ይቻላል። አሁን የመጣው ነገር በግሌ አየዋለሁ፣ እሳተፍበታለሁ የሚለው ጉዳይ ማንም የድርጅት አባል እንደዚህ ብሎ ሊያስብ አይችልም። ምክንያቱም የቅብብሎሽ ሩጫ ነው። መጀመሪያ ላይ ማን እንደሚወድቅ፣ መሀል ላይ ማን እንደሚወድቅ፣ መጨረሻ ላይ ማን እንደሚደርስ ማንም ሊያውቅ አይችልም። የመጨረሻ ላይ የሚደርሰው ሰው መጀመሪያ በሮጠው በቀሩት ሰዎች ጫንቃ ላይ ሆኖ ነው። ስለዚህ ማን ነው እዛ ላይ የሚደርሰው የሚለው በግለሰብ ደረጃ እኔ ነኝ ብሎ የሚገምት ሰው አይመስለኝም። ነገር ግን የመጨረሻው ሯጭ ይደርሳል ወይ በሚለው ላይ ግን ሁላችንም እርግጠኞች ነበርን ማለት እችላለሁ። ያ ባይሆን፣ መጨረሻው የሚያምር መሆኑ ተስፋ ባይኖረን መጀመሪያውኑ ለምን በዚህ በቅብብሎሽ ሩጫ ውስጥ እንገባለን? ተስፋው ነበረን፣ ህልሙ ነበረን፣ ምኞቱ ነበረን፣ ይሆናል የሚል እምነትም ነበረን። ይሄው ነው ደግሞ ለትግሉ የሚያነሳሳን። በየመድረኩ እየወደቁ የሚቀጥለው ሰው የሚቀጥለው ምዕራፍ ያራምደዋል በሚል ሂሳብ ነው።
ግብጽ እስከ አለፈው ዓመት ድረስ ከዛ በፊት የነበሩ መንግስታት በአጠቃላይ ይከተሉት የነበሩት ፖሊሲ ግልጽ ነው። በአባይ ላይ ምንም አይነት ግድብ ኢትዮጵያ ውስጥ እንዲሰራ አይፈልጉም ነበር። ከ100 ዓመታት በላይ የቀጠለ ነው። የግብጽ የእንግሊዝ ቅኝ ግዛት በነበረችበት ወቅት ነው የጀመረው ነገሩ። የእንግሊዝ የጨርቃጨርቅ ኢንዱስትሪ በግብጽ ጥጥ ላይ የተመሰረተ ነው የነበረው። የግብጽ ጥጥ በአስተማማኝ መልኩ ለማግኘት ሲባል እንግሊዝ ቅኝ ግዛቶቿን በሙሉ በአባይ ጉዳይ ላይ በአባይ ውሃ የግብጽ አስተዳዳሪ ሳይፈቅድ፣ የእንግሊዙ ግብፅን የሚያስተዳድረው የእንግሊዙ ኃላፊ ሳይፈቅድ ሌሎቻችሁ በውሃ እንዳትጠቀሙ የሚል መመሪያ ነው የሰጧቸው በቅኝ ግዛት ጊዜ። አጼ ምኒልክና እንግሊዞች በድንበር ጉዳይ ላይ በሚሰማሙበትም ወቅት ተመሳሳይ ነገር ለመስራት ሞክረዋል። የተሳካላቸው አልነበረም። የተስማሙበት ነገር ቢኖር፣ አጼ ምኒልክ የተስማሙበት ነገር ቢኖር የጣናን ወንዝ ፍሰት አላቆምም ብለህ ፈርም ተብለው አላቆምም ብለው ፈርመዋል። የጣናን ወንዝ ሐይቅ ፍሰት ከእግዚአብሔር በስተቀር ሊያቆመው የሚችል ሰው የለም። ስለዚህ አላቆመውም ብሎ መፈረማቸው ትርጉም የለውም። ሌሎቹ የአባይ ተፋሰስ ሀገሮች ግን በአባይ በናይል ጉዳይ ላይ የግብጽ ፈቃድ ሳናገኝ አንጠቀምም የሚል በእንግሊዞች ጊዜ ጀምሮ የቆየ ፖሊሲ ነው። ግብጾች ይህን ቀጥለውበታል። ይህን የቅኝ ግዛት አስተሳሰብ ቀጥለውበታል። ኢትዮጵያ በአባይ ወንዝ ላይ እንዳትጠቀም ለማድረግ የሚያግድ ስምምነት ስለሌለ መሳሪያዎቻቸው ሶስት የተለያዩ መሳሪያዎችን ስትራቴጂዎችን ነበር የሚከተሉት። አንደኛው ስትራቴጂ ኢትዮጵያ በአባይ ላይ ግድብ ለመስራት የምትፈልገውን ብድር እና እርዳታ እንዳታገኝ ከኢትዮጵያ የተሻለ ጂኦፖለቲካዊ አቅም ስላላቸው ይህን አቅም በመጠቀም ማደናቀፍ ነው። በዚሁ መሰረት ይሄ ፖሊሲ ለብዙ ዓመታት ቀጥለዋል። በቅርቡ የተደረገውን ነገር ለማስታወስ ያህል ባለፈው ዓመት በወቅቱ የግብጽ የውጭ ጉዳይ ሚኒስትር የነበሩት አቡጌት ለኢትዮጵያ ብድርና እርዳታ ሊሰጡ ይችላሉ ብለው ለገመቷቸው መንግስታት ሁሉ ደብዳቤ ጽፈዋል። እርዳታ እንዳትሰጡ፣ ብድር እንዳትሰጡ፣ ከሰጣችሁ ከግብጽ ጋር መጣላት ይመጣል። ከግብጽ ጋር መጣላት ማለት ከአረቡ ዓለም ጋር መጣላት ማለት ነው። ስለዚህ በዚህ መልኩ ባታግዙ ይሻላል የሚል ደብዳቤ ጽፈዋል። ይህ አዲስ ነገር አይደለም፣ የቆየ ነው። ስለዚህ በብድር በእርዳታ አባይ ላይ ስራ እንዳንሰራ ማድረግ አንዱ መሰረታዊ ስትራቴጂያቸው ነው። ሁለተኛው ስትራቴጂ ሆኖ የቆየው ኢትዮጵያን በእጅ አዙር ማተራመስ ነው። ኢትዮጵያን በእጅ አዙር ማተራመስ ሁለት ጥቅሞች ይገኙበታል ተብሎ ነው የተገመተው። አንደኛ በውስጥ ቀውስና ጦርነት የምትታመስ ሀገር እስከሆነች ድረስ በልማት ስራ ላይ ለመሳተፍ ጊዜውም አቅሙም አይኖራትም የሚል ግምት ተወስዶ ነው። ይሄ የቆየ ነው። በፕሬዝዳንት ገማል አብደል ናስር ወቅት ጎረቤቶቻችን በሙሉ የአረብ ሊግ አባላት እንዲሆኑ፣ አረብ የሆነውም ያልሆነውም ጎረቤቶቻችን በሙሉ የአረብ ሊግ አባላት እንዲሆኑና በግብጽ አመራር ስር እንዲገቡ ለማድረግ የተደረገው በከፊል የተሳካ ጥረት የዚሁ ውጤት ነው። በሶማሊያና በኢትዮጵያ የነበረውን ግጭት እንዲቀጥል ለማድረግ ሲሰራ የነበረው ሴራ የዚሁ ክፍል ነው። አሁንም አልቆመም ያ ነገር። ከቅርብ ጊዜ ወዲህ ለዚህ ስራ በነጭ ለባሽነት የተሰለፈው የኤርትራ መንግስት እና የኤርትራን መንግስት በመደገፍና በአዝማችነት በማሳተፍ በአፍሪካ ቀንድ ውስጥ አንድ የጥፋት ግንባር ለመመስረት ተንቀሳቅሰዋል። ገና የበሰሉ ናቸው ማለት አይቻልም፣ ግን አንዳንድ አበረታች ምልክቶች እየታዩ ናቸው። በግብጽ ጋዜጦች የወጡ ነገሮች በምንከታተልበት ወቅት በጣም ብዙ ቆሻሻ ነገሮች ተብለዋል። የነበረውን ፖሊሲ የሚያስቀጥሉ ቆሻሻ ነገሮች ተብለዋል። ነገር ግን ደግሞ አንዳንድ ተስፋ ሰጪ፣ ጥቂቶችም ቢሆኑ አንዳንድ ተስፋ ሰጪ ነገሮች ደግሞ ተብለዋል። ለምሳሌ አንድ ጋዜጣ አንባቢዎቹን ጠይቆ በጉዳዩ ላይ ያላቸውን አስተያየት ሲጠይቃቸው አብዛኛዎቹ በዚህ ጉዳይ ላይ ወደ ንትርክና ግጭት መግባት የለብንም፣ ተደራድረን ተስማምተን የሁላችንም ጥቅም የሚያስጠብቅ መፍትሄ መሻት አለብን የሚል አመለካከት እንዳላቸው አብዛኛዎቹ አንባቢዎቹ ገልጿል። ይሄ ጋዜጣ ያስቀመጠው አባባል ትክክል ከሆነ በከፍተኛ ደረጃ የምንመኘው ነገር እየሆነ ነው ማለት ነው። የምንመኘው ነገር የግብጽ ሕዝብ፣ የኢትዮጵያ ሕዝብ የግብጽን ሕዝብ ለማጥፋት፣ ለማጥቃት፣ ለማደህየት መቼም ቢሆን አስቦ እንደማያውቅ፣ የጋራ ጥቅምን እንጂ የግብጽን ጥቅም ለማጥፋት ለመጉዳት አስበን እንደማናውቅ እንዲገነዘብልን ነበር ከምንም ነገር በላይ የምንፈልገው የግብጽ ሕዝብ። እናም በትንሹም ቢሆን ምናልባት ጋዜጣ አንባቢ የሆነው የህብረተሰብ ክፍልም ቢሆን ይሄ ነገር ቀስ በቀስ እየገባው መምጣቱን የሚያመለክት ፍንጭ ተገኝቷል። ይሄ በጣም በጣም ጥሩ ነገር ነው።
የግብጽ ከፍተኛ ባለስልጣኖች ከሚሏቸው መጥፎ መጥፎ ነገሮች ባሻገር አንዳንድ ገንቢ ነገሮች ማለት ጀምረዋል። ግብጽ በልማቱ ላይ ለመሳተፍ እድል የሚሰጣት ከሆነ ይሄ ጥሩ ነገር ነው፣ ልናየው እንችላለን፣ ወዘተ ወዘተ የሚል አንዳንድ ቃላት። እነዚህ ቃላት በጣም ጥቂት ናቸው። ከነሱ በእጅጉ የበዙ በጣም ቆሻሻ ቃላት አሉ። ነገር ግን ቆሻሻዎቹን አይደለም እኛ ቆሻሻዎቹ ላይ አይደለም ማተኮር ያለብን። ቆሻሻዎቹ ነባሮች ናቸው፣ በሂደት ሟች ናቸው። ማተኮር ያለብን አዳዲሶቹን፣ አሁን በእንጭጩ ያሉ፣ በትንሹ ያሉ፣ እየተፈጠሩ ያሉትን ታዳጊዎቹን ነው። ታዳጊ ቃላት ላይ ነው ማተኮር ያለብን። ስለዚህ እንደነዚህ አይነት የተወሰኑ ታዳጊ ቃላት እያየን ነው። ይሄ በጎ ነው፣ እንዲበረታታ ማድረግ አለብን። ዋናው ትኩረታችን እዚህ ላይ መሆን አለበት። ዋናው ትኩረታችን የግብጽ ህዝብ የኢትዮጵያ ህዝብ ጠላቱ እንዳልሆነ እንዲገነዘብልን ማድረግ ነው። ከዛ ቀጥሎ የግብፅን መንግስት የጥፋት መንገድ ለማንም እንደማይጠቅም፣ ተከባብሮ ተጠቃቅሞ መኖር እንደሚቻል እንዲገነዘብ ማድረግ ነው። ዋናው ስትራቴጂያችን ይሄ ነው። ዋናው ስትራቴጂያችን ይሄ ሆኖ ሳለ እነዚህ በትንሹ በእርሾ ደረጃ ያሉ ጥሩ ጥሩ ነገሮች እስኪያድጉና እስኪጎለብቱ ድረስ ሊከሰት የሚችለውን አደጋ ለመቋቋም ጥረት ማድረግ ይኖርብናል። አንዱ የግብጽ ስትራቴጂ ያው ትልቅ ወታደር አስቀምጦ ማስፈራራት ነው። ይህን በተመለከተ ልንከተል የሚገባው ፖሊሲ አለመፍራት ነው የሚሆነው ማለት ነው። አለመፍራት ሲባል የቀረርቶ ጋጋታ ማስቀመጥ ማለት አይደለም። አለመፍራት ሲባል ማንቀላፋት ማለት አይደለም። አለመፍራት ሲባል በተጨባጭ በሀገራችን ላይ ሊቃጣ የሚችለው ወረራ ምን ያህል ነው ብሎ ሳይንሳዊ በሆነ መንገድ መፈተሽ ማለት ነው። ሳይንሳዊ በሆነ መንገድ ሲፈተሽ የግብጽ ወረራ አደጋ በኢትዮጵያ ላይ በጣም ትንሽ ነው። ዜሮ ነው ማለት አይደለም፣ ነገር ግን በጣም ትንሽ ነው። ስለዚህ በዚህ ምክንያት በጣም ትንሽ በሆነ አደጋ ምክንያት እንቅልፍ የምናጣበት ምክንያት ይሄ ማለት ግን ዜሮ ስላልሆነ ያቺ ትንሿን አደጋ ለመቋቋም ተጨማሪ የአቅማችንን ያህል ዝግጅት ማድረግ ያስፈልጋል። ይህን የምናደርገው ግብጽ ይወረናል ብለን ቡራ ከረዩ ለማለት አይደለም። አደጋው በጣም ትንሽ ነው። መፍትሄውም በጣም ቀላል ነው። መፍትሄው ተደጋግፎ መኖር ነው። ስለዚህ ወደ ዋናው ስትራቴጂያችን ላይ እየተረባረብን ምናልባት 5% እድልም ቢሆን 5% ትኩረት ያስፈልገዋልና 5% ትኩረት ሰጥቶ ለዚህ ጉዳይ የመከላከል አቅማችንን የመገንባት ጉዳይ ያስፈልጋል ማለት ነው። ሁለተኛውና ዋናው አደጋ ግብጾች በቀጥታ በወረራ የሚፈጽሙት ሳይሆን በነጭ ለባሾቻቸው አማካይነት የሚፈጽሙት ነው። እሱ ነው ትልቁ አደጋ፣ ወረራው አይደለም። ግድቡ ከግንባታ ጊዜ ጀምሮ አደጋ ሊከሰት የሚችል ከሆነ በእነዚህ በነጭ ለባሾች እና ሽብርተኞች አማካይነት ሊፈጠር የሚችለው ነው። ይህን ለመቋቋም አስፈላጊው ስራ መስራት አለብን። የውጭ እርዳታና ብድር እንዳናገኝ ማድረግ ነው ግብጾች የተከተሉት ስትራቴጂ። የውጭ እርዳታና ብድር ለማግኘት ያደረግነው ጥረት አልተሳካም። ስለዚህ አማራጭ በራሳችን ጥረት መስራት ነው። በራሳችን ጥረት በምንሰራበት ወቅት የግብጽ መንግስትና ሕዝብ ትክክለኛውን ድምዳሜ እንዲወስዱ ለማድረግ በሚያስችል አኳኋን ለመስራት ነው የተሞከረው። ፕሮጀክት ስንመርጥ በአባይ ግድብ ላይ ሊገነባ የሚችለው ትልቁ የመጨረሻው ትልቁ ግድብ መርጠን ነው እየገነባን ያለን። ይህን መገንባት ከቻል ሌሎችን ግድቦች መገንባት እንደማያቅተን ሁሉም ሰው ሊገነዘበው ይችላል ማለት ነው። ስለዚህ በዚህ ዙሪያ የነበራቸው የተሳሳተ አመለካከት ለመቀየር ይሄ ግድብ የበኩሉን አስተዋጽኦ ያበረክታል ብለን ተስፋ እናደርጋለን። ሁለተኛው፣ ይህን ግድብ መርጠን ለመገንባት በምንሰማራበት ወቅት የዚህ ግድብ ግንባታ በተጨባጭ ሱዳንና ግብፅን በከፍተኛ መጠን የሚጠቅም እንደሆነ በተግባር ለማሳየት የሚያስችለን ግድብ ነው በተለየ ሁኔታ የመረጥነው። ስለዚህ የዚህ ግድብ ግንባታ በግብጾች አስተሳሰብ ላይ በጎ ተጽዕኖ እንዲያሳርፍ፣ በራሳችን አቅም መስራት እንደምንችል እንዲያምኑ፣ ስለዚህ ያ ስትራቴጂ እንደማያዋጣ እንዲገነዘቡ፣ በራሳችን አቅም በምንሰራበት ወቅት ደግሞ ለጥፋት ሳይሆን፣ ግብጾችና ሱዳኖችን ለመጉዳት ሳይሆን ሁላችንም የምንጠቃቀምበት ሁኔታ ለመፍጠር እንደሆነ እንዲገነዘቡ ነው ጥረት እያደረግን ያለ ነው። ስለዚህ በዚህ ደረጃ የኢትዮጵያ ሕዝብ ሊረጋጋ ይገባል። ስጋቱ ከምን እንደመነጨ ይገባኛል። ነገር ግን ስጋቱን ለመቆጣጠር የሚያስችል ሁኔታ አለ። ቀጥተኛ ወረራ ይመጣል የሚባለው ወሬ በጣም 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 የተጋነነ ነው። ከመጣም ያው የተለየ ውጤት ይኖረዋል የሚል ግምት ሊያድር አይችልም። ዋናው በነጭ ለባሾች አማካይነት የሚሰራው ነው። በነጭ ለባሾች አማካይነት የሚሰራውን ለመቆጣጠር መንግስት አስፈላጊውን ዝግጅት እያደረገ ነው። ዝርዝሩን በኋላ እመለስበታለሁ። ሁለተኛው ጉዳይ ህዝቡ ከፍተኛ፣ እውነት ለመናገር እኔ ራሴ ከገመትኩት በላይ መነሳሳት የታየበት ሁኔታ አለ። ባለፉት ጥቂት ቀናት ከፍተኛ መነሳሳት ነው እየታየ ያለው። ስለዚህ ምን እንስራ፣ እንዴት እንስራ የሚል ጥያቄ በሁሉም የሀገሪቱ አካባቢዎች እየተነሳ ነው። የመጀመሪያው ትልቁ ስራ የሚመስለኝ በአባይ ጉዳይ ላይ የምንከተለው ፖሊሲ ተደጋግፎ የማደግ የመበልጸግ እንጂ ሌሎችን የማጥፋት እንዳልሆነ ተገንዝቦ እድሉና አጋጣሚው ያለው ኢትዮጵያዊ በሙሉ ለመላው የዓለም ህብረተሰብ በተለይም ለግብጾች እንዲያስረዳ መረባረብ። ይሄ አምባሳደሮቻችን ብቻ ሰርተው የሚጨርሱት ስራ አይደለም። ማንኛውም እድሉና ሁኔታው የሚፈቅድለት ኢትዮጵያዊ በሙሉ በዚህ ጉዳይ ላይ ያለው የጥፋት አስተሳሰብ እንዲቀረፍ፣ እንዲወገድ የአቅሙን ያህል አስተዋጽኦ እንዲያበረክት ማድረግ የመጀመሪያው ትልቁ ተልእኮ ይመስለኛል። በጣም ብዙ የውጭ ዜጎች በዚህ ጉዳይ ላይ የተዛባ አመለካከት አላቸው። በጣም ብዙ የጥፋት ተግባር የሚሰሩ፣ ስለ አካባቢ እንጨነቃለን የሚሉ መንግስታዊ ያልሆኑ ድርጅቶች አሉ። እነዚህ የረጩት የጥፋት መንገድ፣ የጥፋት መልእክት ግብጾች ከረጩት የሚያንስ አይደለም። የሚጫወቱት የአደናቃፊነት ሚና ግብጾች ከሚጫወቱት የአደናቃፊነት ሚና የሚያንስ አይደለም። ስለዚህ በዚህ ጉዳይ ላይ ያለው የተዛባ አመለካከት በሰፊው ልንዘምትበት ይገባል። በመንግስትና በዲፕሎማቶቻችን ብቻ ሊሰራ የሚችል አይደለም። ሁላችንም ይህን የተዛባ አመለካከት ለማስተካከል እንዝመት። ይሄ የመጀመሪያው ስራ ይመስለኛል። ሁለተኛው ከፍተኛ ወጪ የሚጠይቅ ፕሮጀክት ነው። ወጪውን ለመጋራት ህብረተሰቡ በአንድ በኩል ወጪውን ለመጋራት፣ በሌላ በኩል ደግሞ የቁጠባ ባህሉን ለማዳበር ህብረተሰቡ በሰፊው መነሳሳት አለበት። ከፍተኛ መነሳሳት አለ። ከዚህ አኳያ ቦንድ ገዝቶ የበቂ ወለድ የሚያገኝበት፣ የቁጠባ ባህሉን የሚያዳብርበት መፍትሄው፣ ዋናው መፍትሄ ብለን ያስቀመጥነው ይሄ ነው። ብቸኛ መፍትሄ ነው ማለታችን አይደለም። ዋናው መንገድ ይሄ ነው ብለን ያሰብነው። ብዙ ሰዎች ሳንቲምም ብትሆን በነፃ፣ የራሳችን ግድብ ነው፣ በነፃ መስጠት እንፈልጋለን። ስለዚህ ቦንድ ብቻ ሳይሆን ገንዘብ ለማዋጣትም ስራ መሰራት አለበት የሚል ጥያቄ ያነሳሉ። ይሄ ትክክለኛና ተገቢ ነው። ዋናው ምንጭ ይሆናል ብለን አንገምትም፣ ግን አንድ ጥሩ ምንጭ ነው። ስለዚህ ህብረተሰቡ በነፃ ገንዘብ ማዋጣት ከፈለገ ገንዘብ የሚያዋጣበት ስርዓት አበጅተን ተግባራዊ እናደርጋለን። ሌላው አንዳንድ ባለሀብቶች በሃይማኖትም ሆነ በሌላ ምክንያት ወለድ መውሰድ አንፈልግም። ስለዚህ ወለድ የማይከፈልበት ካፒታላችን ግን የሚመለስበት ስርዓት ሊበጅልን ይገባል የሚል ጥያቄ አንስተዋል። ይሄ በእስልምና እምነት ወለድ የተከለከለ ከመሆኑ ጋር የተያያዘ ነው በአንድ መልኩ። በሌላ መልኩ ደግሞ ከእምነት ጋር ባልተያያዘ አኳኋን ከዚህ ፕሮጀክት ወለድ መውሰድ አንፈልግም፣ የራሳችን ፕሮጀክት ስለሆነ ትርፍ ማግኘት አንፈልግም ከዚህ ፕሮጀክት በሚል እምነት የሚነሳም አለ። ቦንድ ገዝቶ ወለድ መውሰድ ነውር አይደለም። ሀገርን ይጠቅማል፣ ገዢውንም ይጠቅማል። ስለዚህ ነውር አይደለም። ከዛ አልፎ ነፃ ገንዘብ ለመስጠት የሚፈልግም እሱም ጥሩ ነው። በሁለቱ መካከል ወለድ ሳይወስድ ካፒታሉን አበድሮ ካፒታሉ ብቻ እንዲመለስለት የሚፈልገውም ይሄም ይቻላል። ስለዚህ የተለያየ ገንዘብ የማዋጣት አማራጮች ተከትለን በሀገር ውስጥ ያለው ሕዝብ ብቻ ሳይሆን በውጭ ያለው ኢትዮጵያዊ፣ በውጭ ያለው ኢትዮጵያዊ ብቻ ሳይሆን በጎረቤት ሀገሮች ያሉ ዜጎችም ገንዘብ ያላቸው ማዋጣት ከፈለጉ የኢትዮጵያ ፕሮጀክት በስሙ ነው እንጂ በተግባሩ የኢትዮጵያ ፕሮጀክት አይደለም። አካባቢያችንን በሙሉ የሚደግፍ ፕሮጀክት ነው። ስለዚህ ጎረቤት ሀገሮች ያሉ ባለሀብቶችም ቦንድ ለመግዛት ከፈለጉ እነሱም ጭምር እንዲሳተፉበት አድርገን የምንሰራበት ሁኔታ ይኖራል።